ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የህዳር 19 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። ተጠሪነታችን ለመሰረትነው አደረጃጀት ነው ሲል ጉና ክፍለ ጦር አሳውቋል። ክፍለ ጦሩ ዝርዝር መግለጫ አውጥቷል። ለብልጽግናው አገዛዝ መሳሪያ በመሆን በሚያገለግል ማንኛውም ሰው ላይ የማያዳግም እርምጃ እንደሚወስድ ፋኖ አስታውቋል። በጎጃም ምድር ተጋድሎ ቀጥሏል። ከደብረ ማርቆስና ከባህር ዳር የተሰማ ጉዳይ አለ። ተወዳጇ ድምፃዊት እጅጋየሁ ሽባባው ጂጂ በአዲስ ስራ መጥታለች። ዓለም አቀፍ ተወዳጅነትንም አግኝታለች። አቶ ጀዋር መሐመድ ለሽመልስ አብዲሳ ንግግር በሰጡት ምላሽ ሽመልስ ጠግቧል፣ መውደቂያውም ደርሷል ብለዋል። አቶ ጌታቸው ረዳ የቀድሞ የጊዜያዊ አስተዳደር ፕሬዝዳንት ናቸው ሲል የደብረ ጽዮን ቡድን ገልጿል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁም እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁም ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ተጠሪነታችን ለመሰረትነው በአርበኛ ባዬ ቀናው ለሚመራው የአማራ ፋኖ በጎንደር ነው ሲል ጉና ክፍለ ጦር አሳወቀም። የአማራ ፋኖ በጎንደር ጉና ክፍለ ጦር በሰጠው የአቋም መግለጫ ከአንድ የአማራ ፋኖ በጎንደር አደረጃጀት ውጪ ሌላ የምናውቀው አደረጃጀት የለም ሲል አሳውቋል። ክፍለ ጦሩ በመግለጫው ትግል ላይ ነን፣ የምንታገለው ደግሞ በመሰረትናት አገር እንዳንኖር ስርዓታዊና ስልታዊ የሆነ የዘር ማጥፋት ጭፍጨፋ እየፈጸመብን ስለሆነ ህልውናችንን ለማስከበር ነው ብለዋል። ባደረገው የአንድ ዓመት ትግል በርካታ ጀብዶችን መፈጸሙን የገለጸው ክፍለ ጦሩም ለዚህም እየተክለፈለፈ መጥቶ የአስክሬን ክምር ጭኖ የወጣውን የአገዛዙን ጦር ምስክር መሆኑን አንስቷል። በሌላ በኩል ደግሞ በርካታ ውጫዊና ውስጣዊ ፈተናዎችን ማስተናገዱን ገልጿል። በዚህም የህዝባዊ ድርጅት ምስረታን አስመልክቶ የጉና ክፍለ ጦር አቋም ምንድን ነው የሚለውን ጥያቄ በብዙዎች ዘንድ ብዥታን ፈጥሮ ስላገኘ ነው ይህን መግለጫ መስጠት አስፈልጎናል ብሏል። በመሆኑም ይላል መግለጫው፣ እንደ ጉና ክፍለ ጦር ከሌሎች የትግል አጋሮቻችን ጋር በመሆን ከመሰረትነው የአንድ አማራ ፋኖ በጎንደር ውጪ ሌላ በክፍለ ጦራችን እውቅና የተመሰረተ ድርጅት የለም ያለ ሲሆን፣ በአማራ ፋኖ በጎንደር ስም ነን እኛ የመሰረትነውና የምናውቀው በአርበኛ ባዬ ቀናው የሚመራው የአማራ ፋኖ በጎንደርን ብቻ ነው ብሏል። በመሆኑም የአማራ ፋኖ በጎንደር የጉና ክፍለ ጦር አቋም ነው ሲል አክሏል። ስለሆነም ከዚህ በኋላ በህዝባዊ ድርጅት ስም የሚመጡ መግለጫዎች ጉና ክፍለ ጦርን አይወክሉም ሲሉ አስታውቋል። በተለያዩ የፋኖ አደረጃጀቶች ውስጥ ያሉ የፋኖ ኃይሎችም ወደ አንድነት የሚወስደውን መንገድ ከመዝጋት ይልቅ አንድ ወደ መሆን እንዲመጡ ሲል ጥሪ አቅርቧል። በመሆኑም የአማራ ፋኖ በጎንደርን ተቋማዊ አሰራር በጠበቀ መልኩ እንደ ጉና ክፍለ ጦር አንድነት ከሚሹ ጋር ሁሉ ለመስራት ፈቃደኛ ነን ብሏል። ለብልጽግናው አገዛዝ መሳሪያ በመሆን በሚያገለግል ማንኛውም ሰው ላይ የማያዳግም እርምጃ እንደሚወስድ ፋኖ አስታወቀም። የብልጽግናው አገዛዝ የአገሪቱን መከላከያ ሰራዊትም ሆነም የአማራ ክልል ጸጥታ ኃይል በመመናመኑ በአሁኑ ሰዓት የግል ትጥቅ ያላቸውንና ከዚህ በፊት የሚሊሻ አባል ሆነው የነበሩትን ከተቻለ በፍላጎት ካልተቻለ ደግሞ በኃይል ጠርንፎ ፋኖን እንዲዋጋም በስልጣን አስጠባቂዎቹ በዞንና በወረዳ አመራሮቹ በኩል መመሪያ ማውረዱን የአማራ ፋኖ ሸዋ ዕዝ ለሮሃ በላከው መግለጫ አሳውቋል። ስለሆነም የአማራ ፋኖ ሸዋ እዝ ይህን አስመልክቶ አስቸኳይ መልእክት አስተላልፏል። በዚህም የብልጽግናው ስርዓት ባበቃለት በዚህ ሰዓት ከብልጽግና ሰራዊት ጋር አውቃችሁም ሆነ ሳታውቁ እንዳትሰለፉ ሲል አስጠንቅቋል። የግልም ሆነ የትኛውም ትጥቅ ያላቸው የአማራ ልጆች ወደ ፋኖ ትግል ተቀላቅለው አማራን ነጻ እንዲያወጡ ጥሪ አቅርቧል። በእንዝላልነትም ይሁን በሌላ መንገድ የግልም ይሁን ማንኛውም መሳሪያም ለአገዛዙ አሳልፈው ባለመስጠት ኃላፊነታችሁን እንድትወጡ ሲልም ጠይቋል። አገዛዙ በከተማ የሚኖርን ማንኛውም ወጣት እያፈሰ ወደ መከላከያና ወደ ሚኒሻ ማሰልጠኛ እየወሰደ ስለሆነ ማንኛውም ወጣት ከፑል ቤትና ከመሰል የቡድን መዝናኛ ቦታ በመራቅ ራሱን እንዲጠብቅ አሳስበው ከተቻለም እድሜው 18 ዓመትና በላይ የሆነ ማንኛውም ወጣት ትግሉን እንዲቀላቀል ብሏል። አገዛዙ ከሰሞኑን የአማራ ፋኖ ሸዋ ዕዝን እደመስሳለሁ በሚል ቀቢጸ ተስፋ እየቃዠ በመሆኑ ማንኛውም ግለሰብ ከዚህ ሰራዊት ምንም አይነት መረጃም ሆነም ሌላ ነገር ባለማገዝ ኃላፊነቱን እንዲወጣም ሲልም አሳስቧል። ነገር ግን ይህንን ማሳሰቢያ ወደ ጎን በመተው ለአገዛዙ መሳሪያ ለመሆን የሚራወጥ ማንኛውም ግለሰብም ይሁን ቡድን እዙ የማያዳግም እርምጃ የሚወስድ መሆኑን አሳውቋል። በሌላ በኩል በጎጃም ደብረ ማርቆስ ከተማ በትላንትናው ዕለት የአገዛዙ ጦር እርስ በእርሱ ሲታኮስ መዋሉን ፋኖ ዮሐንስ አለማየሁ ተናግሯል። የአንደኛ ክፍለ ጦር የባህር ዳር ብርጌድ አባላት ፋኖችም ባህር ዳር ከተማ በመግባት ባደረጉት ኦፕሬሽን አንድ ከፍተኛ የፖሊስ አመራር መግደሉን ቃል አቀባዩ ገልጿል።
በሌላ በኩል ጠላት ዛሬ ደብረ ማርቆስ ላይ እርስ በርሱ ሲጣላ እና እርስ በርሱ ሲገዳደል ነው የዋለ። በርካታ የጠላት ኃይልም እርስ በርስ በነበረው የተኩስ ልውውጥ ሙትና ቁስለኛ ተደርጓል። ይህም እንግዲህ የእነ አብይ አህመድ ጦር የተሰባሰበው አንዳንዱ ከአድማ ብተና፣ አንዳንዱ ከሚሊሻ፣ ሌላው ከመከላከያና ከፖሊስ ጥምር ጦር ላይ ነውና ይሄ ሁሉም የየግል interest ያለው ለሆዱ ያደረ የዓላማ ቁርጠኝነት የሀገር ፍቅር የሌለውና የወጣለትን ዓላማ even በደንብ የማያውቅ ከግል ጥቅም ያልዘለለ ወይም ደግሞ ዛሬ ተጠቅሞ ነገ የሚጠፋ አይነት ነገር እንጂ ቀጣይ የሚቀጥል ስረ መሰረት የሌለው ስለሆነ ከዚህ አንጻር ነው የጠቡ ምንጭ። በዛም ሆነ በዚህ ግን ያው ጥሩ ስራ ሰርተዋል። እርስ በራሳቸው የእኛ ጥይት ሳይባክን እኛ ሳንደክም እርስ በርስ ሲገዳደሉ ውለዋል ማለት ነው። ሌላው የአንደኛ ክፍለ ጦር ሁሌም እንደሚያደርገው ባህር ዳር ከተማ ዛሬም በመግባት በጠላት ላይ ትልቅ ስራ ሰርቷል። የአንደኛ ክፍለ ጦር ባህር ዳር ብርጌድ ነው እንግዲህ ባህር ዳር ከተማ በመግባት ከሰሞኑ ልክ ኤፍራታ አካባቢ ወይም ቀበሌ 14 ከ10 በላይ የጠላት ኃይል እንደተደመሰሰው ሁሉ ዛሬም እዛው ባህር ዳር ከተማ ውስጥ አንድ ትልቅ የፖሊስ አመራር ተመቷል። ስሙንና እንግዲህ ማዕረጉን በትክክል ማወቅ አልቻልኩም እስካሁን ድረስ። ነገር ግን ትልቅ ስራ ተሰርቷል ማለት ነው። ሌላው የሁለተኛ ክፍል ጦር ሁለት ቦታዎች ውጊያ አድርጓል። ሁለተኛ ክፍል ጦር ማለት በሌላ ስያሜው ተፈራ ዳምጤ ክፍል ጦር ነው። ይህ ክፍል ጦር አንደኛው የመብረቁ ብርጌድ ጠላት ከሞጣ ወጥቶ ወደ አራቂ ተንቀሳቀሰ በነበረበት ሰዓት ከእንዲያምባ እስከ አራቂ ባለው ቦታ ጠላት እንደ ጉድ ተመቷል። በርካታ ጠላትም መደምሰስ ተችሏል። በሌላ በኩል የሁለተኛ ክፍል ጦር ወይም የተፈራ ዳምጤ ክፍል ጦር አካል የሆነው መዝገቡ አለልኝ ብርጌድ ወይም ቢቡኝና አካባቢው ጠላት ከቢቡኝ ወረዳ ዋና ከተማ ከዲጎ ጽዮን ወጥቶ ወደ ወይን ውሃ እየሄደ በነበረበት ሰዓት ግራግራድ የሚባል ቦታ ላይ ሲመታ ውሏል። እንግዲህ ይሄ ግራግራድ የሚባል ቦታ ከዚህ በፊት ጀግናው አርበኛ ተፈራ ዳምጤ ከ5 ቀን በላይ ከጠላት ጋር ሲፋለምበት የነበረበት ቦታ ነው። ጀግናው አርበኛ ተፈራ ዳምጤ እንግዲህ ከጠላት ጋር ለበርካታ ዓመታት ሲዋጋ ከቆየ በኋላ ትናንት አንድ ዓመቱን ሞልቷል። ትናንትና ነው የትናንትናን ቀን ነው የተሰዋው፣ በክብር ተሰውቷል። ይሄ ጀግና እንግዲህ ያው መብረቁ የሚባለውን ብርጌድ የወለደ ያደራጀ አብሮ ከሌሎች ጓዱ ጋር በመሆን ማለት ነው። ዛሬም ድረስ ጠላትን በየቦታው ሲቀጠቅጡ የሚውሉ ለጠላት ትልቅ የራስ ምታት የሆኑ ትልቅ ተቋም የመሰረተና በርካታ ተዋጊ አናብስቶችን የፈጠረ ጀግና ነው ወይም ያደራጀ ጀግና ነው ተፈራ ዳምጤ። እንግዲህ ዛሬም ይኸው መዝገቡ አለልኝ ብርጌድ እሱ ከ5 ቀን በላይ ሲዋጋበት በነበረበት ቦታ ጠላትን እንደ ጉድ ሲመታ ውሏል። ቁጥሩ ያልታወቀ ጠላትም ሙትና ቁስለኛ ተደርጓል ማለት ነው። በሌላ በኩል ይኸው የሁለተኛ ክፍለ ጦር አካል የሆነው የጎንጂ ቆለላው ንስር ብርጌድ በትንሽ ኃይል ጠላት ወደ ጎንጂ ከተማ መጥቶ ሊመቱ ነው ብሎ በመስጋት ወደ ገረገራ የምትባል አካባቢ ተንቀሳቅሶ ነበር። ገረገራና ግንብ የሚባል አካባቢን ለተወሰነ ሰዓት ወረራ በማድረግ ከአንዳንዶች የጦር መሳሪያ ወስዷል። አራት አካባቢ የጦር መሳሪያ ወስዷል። ግለሰቦችን ገረገራ አካባቢ ሲሰሩ የነበሩ ባለካፌዎችን፣ ሌሎችን በተለያየ ስራ ተሰማርተው የሚሰሩ ወጣቶችን ሲያስርና ሲገርፍ ውሏል። በዚህም ትንሽ የሰው ኃይል በማስገባት ንስር ብርጌድ ጠላትን ገረገራና ግንብ አካባቢ የነበረውን ጠላት አባሮ ወደ ጎንጅና ወደ አዴት እንዲገባ ማድረግ ችሏል ማለት ነው። በሌላ በኩል እንግዲህ እስር፣ ወከባ፣ እንግልት በተለይ ከሰሞኑ ወደ ግራ ቀዳም አካባቢ አቅንቶ የነበረው ከ12 ጊዜ በላይ በአንድ ቀን ብቻ ሞርተር በመጣል ግራ ቀዳም የምትባል ከተማን በማቻከል ወረዳ ውስጥ በመደብደቡ በርካታ ንጹሐንና የንጹሐን ቤቶች ወድመዋል ወይም ሙትና ቁስለኛ ሆኗል ማለት ነው ንጹሐኑ። ምናልባት የእነዚህ ፎቶና ቪዲዮ ቀጣይ የምልክላችሁ የሚሆነው የጠላት ባህር ዳር አካባቢ በተመሳሳይ ትልልቅ ወከባዎችን እስራት እየፈጸመ ይገኛል። በተለይ በቀደም ቀበሌ 14 ኤፍራታ ሰፈር ላይ በተመታው ምት ክፉኛ ስለተጎዳ ወይም ስለተበሳጨ በርካታ ንጹሐንን ትልቅ ሰቆቃ ውስጥ ከቶ ያለበት ሁኔታ ነው ያለ።
ተወዳጇ ድምፃዊት እጅጋየሁ ሽባባው ጂጂ ስራዋ በዓለም አቀፍ ፊልም ላይ ቀረበ። ታዋቂዋ ኢትዮጵያዊት አርቲስት እጅጋየሁ ሽባባው ጂጂ በመላው ዓለም እየታየ ባለው የግላዲያተር 2 ፊልም ላይ ሙዚቃዋ የማጀቢያ ድምፅ ወይም soundtrack በመሆን ተካቷል። በታዋቂው አቀናባሪ ሃሪ ዊሊያምስ ግሪክሰን የተሰናዳው ማጀቢያ ሙዚቃ የብዙዎችን ትኩረት እንደሳበ ታውቋል። በኢትዮጵያ ሙዚቃ ውስጥ ስሟ ጎልቶ የሚነሳውና ለዓመታት ከሙዚቃው ዓለም የጠፋችው ጂጂ ለረጅም ጊዜያት የጤና ችግር ጭምር እንደገጠማት ሲነገር ቆይቷል። ነገር ግን አሁን ላይ ለግላዲያተር 2 ፊልም ማጀቢያነት የዋለው ሙዚቃዋ ዓለም አቀፍ ተወዳጅነትን እያተረፈላት መሆኑ ተነግሯል። ድምፃዊቷ ከዓለም አቀፍ አቀናባሪዎች ጋር ስትሰራ ይህ የመጀመሪያዋ እንዳልሆነም ተገልጿል። ከዚህ ቀደም ጂጂ የሚለው አልበሟ ሲለቀቅ ከቢል ላስዌል ጋር አብራ መስራቷ ይታወቃል። ከዚህ በተጨማሪም ከጃዝ አቀናባሪው ኸርቢ ሃንኮክ እና ዌይን ሾርሰን ጋር አብራ በመስራት ዓለም አቀፍ ዝናን አትርፋለች። እንዲሁም በሀገር ውስጥ በሰራቻቸው ዘመን አይሽሬ ሙዚቃዎች ከፍተኛ ተወዳጅነትን ከማግኘት በተጨማሪም በኢትዮጵያውያን ዘንድ በስስት የምትታይና በናፍቆት የምትጠበቅ ድምፃዊት ናት። በግላዲያተር 2 ፊልም ላይ ስራዋ መቅረቡ ደግሞ አዲስ ምዕራፍ እንደከፈተላት ተነግሯል። ፊልሙ እስከ 310 ሚሊዮን ዶላር የወጣበት ሲሆን ለጂጂ ስራ ግን ምን ያህል ተከፈለ የሚለው አልታወቀም። በዚህ ፊልም ላይ የእስራኤል፣ የእንግሊዝ፣ የናይጄሪያና የሌሎች ሀገራት ሙዚቃዎች በማጀቢያነት የቀረቡ ሲሆን የጂጂ የድምፅ ተሳትፎ ግን ከሁሉም ጎልቶ መውጣቱን አዲስ ኢንሳይት ዘግቧል። በዝነኛው የፊልም ዳይሬክተር ሪድሊ ስኮት የተሰራው ግላዲያተር 2 ፊልም በያዝነው የህዳር ወር መውጣቱንና በዓለም አቀፍ ዙሪያ ባሉ ቲያትር ቤቶች እየታየ መሆኑ ተገልጿል። የኦሮሞ ፖለቲከኛው አቶ ጀዋር መሐመድ ለሽመልስ አብዲሳ የዛቻ ንግግር ምላሽ ሰጡ። ሽመልስ አብዲሳ ከሰሞኑ በነቀምቴ ከተማ የፓርቲያቸውን አምስተኛ ዓመት ለማክበር ባደረጉት ንግግር የአማራና የትግራይ ሕዝብ በጠላትነት ፈርጀው መሳደባቸው፣ የኦሮሞ ፖለቲከኞችን መዝለፋቸው፣ ፋኖና ሸኔን አንድ ያደረገ ንግግር ማድረጋቸው መዘገባችን ይታወሳል። የጨፍጫፊው ስርዓት ሁለተኛ ሰው የሆኑት አቶ ሽመልስ አብዲሳም ስማቸውን ባይጠሩም ከዘለፏቸው የኦሮሞ ፖለቲከኞች መካከል አቶ ጀዋር መሐመድ ይገኙበታል። ሰውየው እኛን የሚታገሉ ኃይሎች እንዴት ማሸነፍና መታገል እንዳለባቸው ሲተነትኑ የሚውሉ አሉ፣ አሳፋሪና ባንዳዎች ናቸው ሲሉም እነ ጀዋር መሐመድና ሕዝቅኤል ጋቢሳን ዘልፈዋል። እንደተለመደው እንጠርጋቸዋለን፣ እናጸዳቸዋለን፣ እንነቅላቸዋለን የሚል የዛቻ ቃላትንም አሰምተዋል አቶ ሽመልስ አብዲሳም። ይህን ተከትሎ የኦፌኮ ምክትል ሊቀመንበር ሆኖ የተሾመውና ሰሞኑን መልቀቁን በይፋ ያሳወቀው አቶ ጀዋር መሐመድ ለዚህ ንግግር በማህበራዊ ትስስር ገጹ ምላሽ ሰጥቷል። አቶ ጀዋር በምላሻቸው ስልጣን ስታገኝ ጥጋብ ይመጣል፣ ይህ መርካት ደግሞ ራስ ወዳድነትን ይፈጥራል፣ ራስ ወዳድነት ደግሞ ውድቀትን ያፋጥናል። አቶ ሽመልስ ያሉበት መንገድም ይህ ነው ሲል አስፍረዋል። ሰሞንኛውን የሽመልስ አብዲሳን ዛቻም በትግራዩ ጦርነት ከተገደሉት የአባይ ፀሐዬ ንግግር ጋር አገናኝተውታል። ያኔ አባይ ፀሐዬ ልክ እናስገባቸዋለን ይሉ ነበረም። አሁንም አቶ ሽመልስ ይህን ነው እያለ ያለው ሲል ገልጿል። ቢያንስ አቶ አባይ ፀሐዬ ተናግረውታል የተባለውን ዛቻ በህይወት ዘመናቸው አልተናገርኩም ብለው ያስተባበሉ ሲሆን አቶ ሽመልስ አብዲሳ ግን እንዲህ አይነት ዛቻዎቻቸውን በማናለበኝነት ደጋግሞ ሲናገሩ ይሰማሉ። አቶ ጌታቸው ረዳ የቀድሞ የጊዜያዊ አስተዳደር ፕሬዝዳንት ናቸው ሲል የደብረ ጽዮን ቡድን ገለጸም። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳም በእነ ዶክተር ደብረ ጽዮን የሚመራው ቡድን ባካሄደው ጉባኤም ከስልጣን የተነሱ በመሆናቸው ፕሬዝዳንትነታቸውን እንደማይቀበል በቅርቡ በተካሄደው አወዛጋቢ የህወሓት ጉባኤ ምክትል ሊቀመንበር ሆነው የተመረጡት አቶ አማኑኤል አሰፋ ተናግረዋል። አቶ አማኑኤል ትላንት መቀሌ ላይ በሰጡት መግለጫ አቶ ጌታቸውን የቀድሞ ፕሬዝዳንት ሲሉ ጠርተዋቸዋል። አቶ አማኑኤል ዛሬ ረቡዕ ህዳር 18 2017 ዓ.ም ለብዙሃን መገናኛ በሰጡት መግለጫ የጊዜያዊ አስተዳደሩ አመራሮች ህወሓትን በአመፅ ለመበተን ወጣቶችን እያሰለጠኑ ናቸው ሲሉ ወንጅለዋል። ለመሆኑ አቶ ጌታቸው ረዳ የቀድሞ ከተባሉ ክልሉን ማን ነው እያስተዳደረ ያለው? ይህ በደብረ ጽዮን ገብረ ሚካኤል ለሚመራው ህወሓት ምክትል ሊቀመንበር አቶ አማኑኤል አሰፋ የቀረበ ጥያቄ ነው። የፕሬዝዳንት ውክልና ሲነሳ ፕሬዝዳንቱ በሌሉበት ማን እንደሚመራ ይታወቃል ያሉት አቶ አማኑኤል ኃላፊ በሌለበት ጊዜ እሱን ተክቶ የሚሰራ እንዳለ ይታወቃል። ምንም የስልጣን ክፍተት አይፈጠርም። ህወሓት የወከላቸውን የተወሰኑ ሰዎች ውክልና አንስቷል። ውክልናውን ስላነሳ ነው የቀድሞ ፕሬዝዳንት የሚል ቃል የተጠቀምኩት ሲሉም ለተነሳው ጥያቄ መልስ ሰጥተዋል። በግልጽ አሁን ላይ በሳቸው አመለካከት ክልሉን ማን እየመራ እንዳለም አልጠቀሱም። ፕሬዝዳንቱን የሚተካ ሰው በሚመለከት ህወሓት ከፌዴራል መንግስት ጋር እየተነጋገረ ነው ያሉት አቶ አማኑኤል ውጤቱ ይፋ ይደረጋል ብለዋል። በሌላ በኩል ከቀናት በፊት የጊዜያዊ መስተዳድሩ ፕሬዝዳንት አቶ ጌታቸው ረዳ በሰጡት መግለጫ የህወሓት አመራሮች በውስጣቸው ያለውን ክፍፍልና ልዩነት ካልፈቱ የክልሉን አስተዳደር የአብይ አህመድ ብልጽግና ሊይዘው እንደሚችል መግለጹን ገልጸው ነበር። አቶ አማኑኤል ግን ይህ ከሀቅ የራቀ ነው ሲሉ አጣጥለውታል። ህወሓትንም ሆነ የመንግስት ስልጣንን በተመለከተ ድርድር አይደረግም ያሉ ሲሆን በመቶ ሺህ የሚቆጠር አባል ያለው ፓርቲ ነው ያለን። ከፓርቲው የወጡ ሰዎች መመለስ ከፈለጉም በአሰራሩ መሰረት የይቅርታ ደብዳቤ በማስገባት ነው መመለስ የሚችሉት ሲሉም እነ ጌታቸው ረዳ ይቅርታ ጠይቀው መመለስ እንደሚችሉ ገልጸዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።